በበዓላት ወቅት ለከተማዋ ነዋሪዎች ሰፊ አገልግሎት የሚሰጠው የአዲስ አበባ ቄራዎች ድርጅት ከ8,000 በላይ የከብት እርድ ለዘንድሮ የትንሳኤ በዓል ለማድረግ አቅዶ ከ6600 በላይ የሚሆን የእርድ አገልግሎት መስጠቱን ለጣቢያችን ገልጿል። ድርጅቱ ከእቅዱ 83 በመቶን ማሳካቱን ነው የገለጸው።
3800 ትላልቅ እንስሳት፣ 2800 ትናንሽ እንስሳት ማለት በግና ፍየል በድምሩ ወደ 6600 እንስሳት አርደን ከያዝነው እቅድ ወደ 83 ያከናወንበት ሁኔታ አለ።
ከሰሞኑን የአዲስ አበባ ሰላምና ጸጥታ ቢሮ በየቤቱ ብሎም በየአካባቢው የሚደረጉ የቅርጫ እርዶች ህገወጥ በመሆናቸው ክልከላ ጥሏል የሚል መረጃ መሰራጨቱን ተከትሎ ቢሮው የተሳሳተ መረጃ ነው ማለቱ ይታወሳል። ጉዳዩ በየአካባቢው በህገወጥ መንገድ ተፈጽመው ለንግድ የሚውሉትን ብቻ የሚመለከት ስለመሆኑ ቢሮ ምላሽ ሰጥቷል። ኤንቢሲ ኢትዮጵያም ስለ ጉዳዩ የቄራዎች ድርጅትን ተጨማሪ ማብራሪያ ጠይቋል። ለመሆኑ ህገወጥ እርድ ምንድን ነው?
ህገወጥ እርድ ማለት ለራስ የምትጠቀምበት ከሆነ እንደ ህገወጥ እርድ አይቆጠርም። ምክንያቱም ከባህል ከተለያየ አንጻር፣ ከልምድ አንጻር፣ ከቄራዎች አጠቃላይ ከሀገሪቱ ያለው የቄራ አቅርቦት አንጻር ለራስ የምትጠቀም ከሆነ እንደ ህገ ወጥ ብሎ አልተፈረጀም። ህገወጥ ተብሎ ቁጥጥር የሚደረግባቸው ወይ የሚወረስባቸው ምንድን ነው? በህገወጥ ታርዶ ከቄራ ውጭ ታርዶ ለንግድ ጥቅም ሲውል ነው።
ከጤናና ከአካባቢ ንጽህና ብሎም ከቆዳ የሚኖር ተጠቃሚነትን ለመጨመር እርድ ህጋዊ ፈቃድ በተሰጣቸው የእርድ ማዕከላት እንዲደረግ የሚመከር ነው። በዚህም በዓላትን ጨምሮ በተለያዩ ጊዜያት ለህብረተሰቡ ግንዛቤ የማስጨበጥ ስራዎችን እየሰራ ስለመሆኑ የሚገልጸው የመዲናይቱ ቄራዎች ድርጅት እምብዛም የታየ ለውጥ የለም ባይ ነው።
እየጨመረ ነው ለማለት እንትን ያስቸግራል። የሚመጣ ማህበረሰብ አለ፣ የማይመጣ ማህበረሰብ አለ፣ በርከት ያለ ማለት ነው። ስለዚህ ሁለቱን እየተስተናገደ ያለ የሚመጣም አለ፣ የማይመጣም አለ። ስለዚህ ምንድን ነው እኛም የምንመክረው በአመት በዓል ላይ እኛ እርድ ለማከናወን ዝግጁ ሁነን ስለምንጠብቅ ህብረተሰቡ ቄራ መጥቶ እንዲያሳርድ ነው እንትን የምናደርገው።
ድርጅቱ የሸማቹን አቅም ያገናዘበ ግብይትን ለመፍጠር በቅጥር ግቢው የሚገኙ ሱቆችን ለነጋዴዎች በማከራየት ግማሽ በግ ለገበያ ማቅረቡን ማሳወቁ ይታወሳል። ይህም ህገወጥ እርድን ከመከላከልና አላስፈላጊ የዋጋ ጭማሪን ለመቆጣጠር ብሎም ሸማቹ በአቅሙ ይገዛ ዘንድ ጠቀሜታ ያለው መሆኑን የተገለጸው።
እኛ ቄራዎች የምንሰራው የነበረ አሁን outsource ያደረግንበት ሁኔታ አለ። ነጋዴዎች የቄራ ሱቆች የተከራዩበት ሁኔታ አለ። እዛ ላይ ከግማሽ በግ ጀምሮ የሚሸጡበት አሰራር ዘርግቷል። እነዛ ነጋዴዎች አዲስ አበባ ቄራዎች ድርጅት እንዴት ነው የምንቆጣጠረው? በሁለት ነገር ነው የምንቆጣጠረው። አንደኛው ከሌላ በህገወጥ እርድ የታረደ በግ ወይም በሬ እዛ ሱቅ እንዳይሸጥ ክትትል ያደርጋል። ሁለተኛ የዋጋ ጭማሪ እንዳያደርግ በእነዚህ ክትትል ያደርጋል። አጠቃላይ ግን የቄራዎች ሳይሆን አዲስ አበባ ቄራዎች በተከራዩ ነጋዴዎች እኛም ቁጥጥር የምናደርግባቸው ከግማሽ በግ ጀምሮ የሚሸጥበት ሁኔታ አሰራር የዘረጉበት ሁኔታ አለ።
ህገወጥ እርድን የመቆጣጠር ግዴታ እንደሌለበት የሚገልጸው ድርጅቱ ኃላፊነቱ በአዋጅ የተሰጣቸው የአዲስ አበባ ደንብ ማስከበርና የአዲስ አበባ አርሶ አደርና ግብርና ኮሚሽን ናቸው ይላል። ይሁን እንጂ ግንዛቤ ማስጨበጥን ጨምሮ ከእነኚህ አካላት ጋር በትብብር እየሰራ መሆኑን የገለጸው።
በአዋጅ የተሰጠን የእኛ ኃላፊነት በህገወጥ እርድ ላይ ግን የመከላከሉ የመቆጣጠሩ ሳይሆን አዲስ አበባ ደንብ ማስከበር ህገወጥ እርድ በሚይዝበት እኛ የሎጂስቲክስ ወይ ደግሞ የትራንስፖርት አቅርቦት ሰጥተን ቶሎ ብለን የማቃጠል በህገወጥ እርድ የተያዘ ስጋ የማቃጠል ስራ ነው የምንሰራው ማለት ነው። ስለዚህ በዋና ኃላፊነታችን እዛ ላይ ነው ትኩረት እንትን ያደረገው። ግን ያው እንደ መንግስት ተቋም የኔ ኃላፊነት አይደለም ብሎ እንትን አያደርግም። ሁለተኛ ደግሞ ከኛ አንጻር ደግሞ ራሱ የልማት ድርጅት ስለሆነ ገበያችንም ስለሆነ የኛ መሰረታችንም ስለሆነ ያው የምንሰራበት ሁኔታ ነው ያለው ማለት ነው።